ስሜ አንተነህ ይባላል። የምሰራው ስራ የኮንስትራክሽን ስራ እና የኮንስትራክሽን ግብዓት manufacturing ስራ ላይ፣ እነዚህ ስራዎች ላይ የተሰማራሁት ያለሁት፣ አሁን እየሰራ ያለሁት። አሚጎስ ያው ከዚህ በፊትም በተለያየ አጋጣሚ ተናግሬያለሁ። አሚጎስን ያገኘሁት ቅጥር ሰራተኛ ሆኜ ነው። የዛኔ ቅጥር ሰራተኛ ሆኜ ብዙ ጊዜ በጣም አይምሮዬ ማለት ተማሪ ሆኜ የራስ ስራ የመስራት ፍላጎት በጣም ስለነበረኝ ቅጥረኛ ሆኜ ለመውጣት ወደ ራሴ ስራ ለመስራት በምታገልበት ሰዓት ነው አንድ የቅርብ ጓደኛዬ የተወሰነች ብር ይዤ ስለነበረ በዛች ብር ምንም ማድረግ በዛቱ አልችልም እና ከቅጥር ሰራተኝነት ወጥቼ ወደ ራሴ ስራ ለመግባት የሆነ income ገቢ ፈለኩ። የሆነ ሌላ income ገቢ risk ለመቀነስ በሚል ሀሳብ ያን discuss ስናደርግ ነው ጓደኛዬ refer አደረገኝና ያለህኝን ብር እዛ invest ባደረገው ብድር ይሰጡህና በዛ የሆነ ነገር ላይ ብታውሉ የሚል ሀሳብ አነሳልኝና ያው መኪና ገዝቶ ወደ ማከራየት፣ ስለዚህ ያችን ብር እዚህ save አድርጌ ብር ተበድሬ መኪና ገዝቼ ነው ወደዚህ join ያደረግኩት። እሱ የተቋቋመበት ዓላማ ብዙ ሰዎች ወጣቶች ትንሽ ብር ይዘው ብዙ ስራ መስራት የሚፈልጉ አሉ፣ ግን በብር ምክንያት የተያዙ። ስለዚህ ያንን ነው በቃ እሱን ያቺ point ሰምቼ እሷን ብድር ተበደርኩ። ያችን ብድር ተበድሬ ነው income ወራዊ generate ሳደርግ ነው ስራዬን የለቀኩት። ስለዚህ በዛ በተበደርኩት ብድር መኪና ገዛው። ያችን መኪና ኪራይ ጀመርኩኝ። ወራዊ income ሳገኝ ስራ ለቀኩኝ። ከዚህ የራሴን ስራ construction company ን ማቋቋም ጀመርኩ ማለት ነው። በቃ ንግድ ካርድ ማውጣቱ ምናምን ለምን የራሴ income ስላለኝ fear ኤን ቀነስኩ። በሱ fear ነው ዞሮ ዞሮ ሁልጊዜ ወይ ራስ ስራ እንዳትጀምር ያደርግህ የፍራቻ ስለሆነ ያንን ፍራቻ ግን ከአሚጎስ ጋር ብድር ወስጄ አንድ ወስጄ በዛ ምክንያት ያ ጥቅም ያው የተለየ ጥቅም ያገኘሁበት አንደኛው የመጀመሪያው ጥቅም እሱ ነው። Normally በጣም ከባድ ነው። ያው ከራስ ስራ ከተቀጣሪነት ወደ ራስ ስራ ለመግባት ብዙ የሚያሳስብህ ነገር አለ። በሰዓቱ ያው ሁሉም ሰው የሚያስጨንቀው ነገር ከወጣው ከራሴ ስራ በምንድን ነው የምተዳደረው የሚለው ትልቁ በቃ የሚያስጨንቅህ ነገር ነው። ይህንን ነው በእኔም ሁልጊዜ እንቅልፍ ይነሳኛል። በቃ ምክንያቱም ወጥቼ ብሰራ እንደሚያዋጣኝ አውቀዋለሁ። ግን እዚህ ጋር ደግሞ fear ይዘሃል። በቃ የወር ክፍያ፣ ኪራይ ክፍያ፣ የቤት ኪራይ ይኖርብሃል ምናምን፣ ለቤተሰብ የለመድከው ለራስህ ወጪ፣ ይሄ እንዴት ነው ማደርገው የሚለውን ልክ ያቺ point ነች። በቃ የሆነ የራሴ የተወሰነ ብር ይዤ ምንድን ነው ማድረገው ብዬ እየተጨነኩ ባለበት ሰዓት ነው አሚጎስን ያገኘሁት። ያቺ ሰዓት ግን immediately ምንም ጊዜም አላባከንኩም። ይሄንን information ስሰማ ወዲያው ነው የመጣሁት። በቃ ወዲያው እዚህም ስመጣ ለዛ ነው ሀሳቤን ነገርኳቸው። ይሄ ነው ፕላኔ ብዬ ልክ የዛ ሰዓት ወሰንኩኝ። ከዛ ያንን ነገር ብድሩን ወሰድኩኝ። የራሴን ቢዝነስ አቋቁሜ በቃ የተወሰነ ጊዜ በኋላ move አድርጌ ወጣሁኝ። ከስራ ወጣሁኝ፣ ወደ ራሴ ስራ ገባሁ ማለት ነው። አብረው የሚሰሩ የነበሩት ሰዎች አሁን ላይ ሲያዩ መጀመሪያ ከነበርኩበት አሁን ያለኝ ብዙ ለውጥ አለኝ። ከየት ተነሳ የሚሉ ያውቃሉ። በቃ የሚገርመው እኔ የኔን ለውጥ አይተው almost ሁሉም join አድርገዋል እዚህ አሚጎስ ላይ። ምክንያቱም የኔን step ነው almost ሄዱት። Still ግን fear ላይ ናቸው። ወጥተው የራሳቸውን ስራ አልጀመሩም፣ ቅጥር ላይ ናቸው። ግን at least ግን እነዚህ መኪና ገዝቶ ማከራየቱ ምናምን ተጨማሪ ገቢ እንትን ነገር እዚሁ ከአሚጎስ እየወሰዱ ጓደኞች አብረውኝ የተመረቁ የነበሩ የኔን ለውጥ በማየት ወደዚህ የመጡ አሁን ያው ከዛ እድገቴም ደግሞ ጥሩ ሆነ። ሌላ ኢንቨስትመንቶች ምናምን ስገባ ሲያዩ የበለጠ አሁን እንደውም በጣም እየመጡ ያሉ ልጆች አሉ። ይህን በማየት ማለት መጀመሪያ እንደው ብዙ ብድር ነው እንደዚህ ነው ምን ብድር ሰው አይወድም በእርግጥ አዎ። እና fear ም ስላለ ነው የሚለው። እና አሁን ሲያዩን ግን በደንብ አምነውበት እኔን አይተው አምነው መጥተው join አድርገዋልም ወስደዋልም ብዙ ጊዜ ብድር እነሱ። ዋናው ነገር እነሱ በፊት መጀመሪያ አካባቢ እንዲህ እንዲህ አለ አሚጎስ ይባላል እንደዚህ ያበድራል እንደዚህ ነው የሆነ ነገር invest ብታደርጉ እኮ እየሰራችሁ ምናምን ስላቸው እምነቱ አይኖራቸው ነበር። ለምን የሆነ feasible የሆነ ነገር አያዩም ነበር። የኔ ግን ብዙ ወስጄ እየተጠቀምኩ ሲያዩ መጨረሻ ላይ መጀመሪያ መቆጠብ፣ ከዛ በኋላ ለውጡን ሲያዩ ያለውን ጥቅም ሲያዩ ደግሞ ከዛ invest ማድረግ፣ ከዛ በኋላ share ገዝተው መኪናም ገዙ ምናምን እንደዚህ አይነት ነገር ነው የመጣው እና still አሁንም ለውጡ እያዩት ነው። አሁን እንደውም በቅርብ አንድ ሁለት ጓደኞች እንዲህ ስራ የመልቀቅ ፍላጎት ሁሉ አላቸው። ከስራ አስኪያጆች ጋርም እያወሩ ነው። ተበድረው ደግሞ ሌላ ተጨማሪ invest አድርገው ለማውጣት ማለት ልክ እንደኔ stable ለማድረግ እንደዚህ አይነት ነገር ውስጥ ነው ያሉት። ዋናው ዓላማ ዞሮ ዞሮ ብድር ትወስዳለህ። ከዛ በኋላ further መድረስ የምትፈልግበት ቦታ አለ። ያ ቦታ ለመድረስ ደግሞ እንደዚህ አይነት ድርጅቶች ያስፈልጉሃል። ስለዚህ ከነዚህ አይነት ድርጅቶች ጋር ያሉህን relationship ኦች በጣም መጠንቀቅ አለብህ። ለዛም ነው አሁን እኔ ከ construction ኑ ስራም ወጥቼ ሌላ manufacturing business ከፍቼ ትልቅ ስራ እየሰራ ያለሁትም ለዛ ነው። Still ብዙ ጊዜ እየተበደርኩ ነው እየመለስኩኝ፣ እነሱም እየረዱኝ በሀሳብም በምንም እየረዱኝ። ለዛ ነው relationship ኤን በደንብ keep አደርጋለሁ።
መመለስ ባለብኝ ወቅት እመልሳለሁ። Even እንኳን አንዳንድ business fail ሲያደርግ መጥቼ ያለው ነገር አሳውቅና የሆነ ያው የራሳቸውን መታገስ ምናምን ያደርጉልሃል። ሁልጊዜ እንትን አትሆንም እና እንደዚህ አይነት relationship ስላለኝ፣ ሁለተኛ ደግሞ ትልቅ ቦታ መድረስ እፈልጋለሁ። አሁንም ትላልቅ ስራዎች እየሰራሁ ነው። ከእንደገና እነዛን ለማድረግ ደግሞ በቃ እነዚህ institution ኦች keep አድርገህ እነሱ ነው የሚደግፉ። ስለዚህ ከእነሱ ጋር ነው እየሰራን ያለ ነው። በጣም ቁጠባ of course ስለቆጠብን ነው አሁንም እየተጠቀምን ያለ ነው። እንቆጥባለን፣ በቆጠብነው ልክ እናገኛለን። ለዛ ነው እኔም አሁን በደንብ መቆጠብ ፈልጋለሁ። ምክንያቱም በቆጠብኩት ልክ ትላልቅ ብር ማግኘት ስለምፈልግ በቆጠብኩት ልክ ነው ማግኘት። ብዙ ስቆጥብ ብዙ ብድር ይሰጣል። ስለዚህ ያንን እንትን በማድረግ ቁጠባ ላይ በደንብ ጥሩ ነኝ ብዬ አስባለሁ። እቆጥባለሁ በደንብ። ምክንያቱም በቃ አሁን እኔም refer ሳደርገው እርግጠኛ ሆኜ ነው። አሁን ከተማችን ላይ ብዙ አበዳሪ ድርጅቶች አሉ። Almost all ስማቸው ይጠፋል፣ የታወቀ ነው። በሚዲያም በምንም ትሰማለህ። እኔ ግን በ confidence ነው የምልከው ወደዚህ። ምክንያቱም almost እኔ ከ6 ዓመት በላይ እዚህ member ነኝ። አንድ ሰው ልኬ እንኳን አፍሮ የተመለሰ የለም። በቃ በወቅቱ ያገኛል፣ የሚመልስም አለ። አንዳንዴ ደግሞ ያው gap ሲፈጠር እንደዚህ አይነት ነገሮች ሊፈጠሩ ይችላል። ያንን ያው በ discussion ቀስ ብሎ ያሻሽላል እና አብዛኛዎቹ ያመጧቸው አሁንም top reference እሰጣለሁ። ብዙ ጊዜ ብዙ ሰዎች refer join ያደርጋሉ፣ ደስተኞች ናቸው። በጣም ህይወታቸውን ብዙ እየተቀየረ ልጆች አሉ። በጣም እኔ እንደውም አሚጎስን አልጠቀምኩበትም ባይ ነኝ አንዱ ምክንያቱም አሁን በቃ በቅርብ ከ construction ኑ ወደ manufacturing ኡም ሁለቱን እየሰራው ነው ያለሁት እና manufacturing ኡ ደግሞ trade ነው፣ መለዋወጥ ነው። ስለዚህ በፊትም ጀምሮ እዛ ድረስ እስክደርስ ድረስ ነው እልሁ ወደዚህ አምጥቶኛል። ለምን በጣም ትልቅ opportunity ነው። ይህን opportunity ደግሞ ንግድ ላይ ስትሆን ማገላበጥ ብሩ ግልብጥ ግልብጥ ሲል ከእንደዚህ አይነት institution ኦች ጋር መስራት ያለብህ። ለምን በቀላሉ ብሮችን አታገኝም። እንደዚህ አይነት ደንበኛ የሆነ እምነት ያገኛሉ። እነዛ እምነቶች በቃ easily ያበድሩሃል ጥሩ member ከሆንክ ማለት ነው። ስለዚህ እኔ ትልቅ ነው ህልሜ። አሁን እንደነገርኩህ manufacturing ይሄ ሚስማር ፋብሪካ ነው እየሰራ ያለሁት። የመጀመሪያውም financial resource ኤ የአሚጎስ ነው። ዞሮ ማሽኑ መንግስት በብድር ቢገዛልኝም ግን የስራ ማስኬጃ በ100% እርግጠኛ ሆኜ የጀመርኩትም ከእነሱ ጋር ነው። እነሱን ያበድሩ። አሁንም ይሄ ድርጅት ትልቅ እንደሚደርስ 100% እርግጠኛ ነኝ። ራሱ ይሄ አሚጎስ ራሱ ድርጅቱ ማስተማሪያ ነው። ምክንያቱም እናውቀዋለን፣ ከ20 ሰው ተነስቶ ነው ዛሬ እንደዚህ በ20 ሺህ ብር ብድር 9 ሺህ ብር ተሰብስቦ እስከ 100 ሚሊዮን የደረሱት። ይሄ አንዱ example ነው። እኔም ደግሞ ከትንሽ ተነስቼ አሁን ያለሁበት ደረጃ ከአሚጎስ ጋር እየሰራሁ ነው። እርግጠኛ ሆኜ የምነግርህ እኔ የእኔም ድርጅት ትልቅ እንደሚደርስ 100% እርግጠኛ ነኝ። ስለዚህ በምንም ታምር ከአሚጎስ ጋር የምንለያይበት መንገድ አይኖርም። አንዱ financial ድጋፍ የሚሰጠኝ ድርጅት እሱ ነው ብዬ አስባለሁ። ከእሱ ጋር ሆኜ በጣም ትልቅ ረጅም ጉዞ እጓዛለሁ፣ በእርግጠኝነትም እጓዛለሁ። ሁልጊዜ አሚጎስን ሳስብ በጣም ደስ ይለኛል። እኔ I think 200 ምናምን member ነኝ፣ ቁጥሩ 200 ምናምን member ነኝ እና የዛኔ የነበረው ብድር የሚሰጥ የነበረው I think 200,000 maximum፣ አሁን 3 ሚሊዮን የደረሰው። እኔ ሳውቀው 6 ዓመቱ። እኔ አሁን ካሁን በኋላ ትላልቅ ብድሮች ነው የምፈልገው። ትላልቅ ብድሮች ስለምፈልግ እሱን ግዴታ ያው እኔም አድጋለሁ፣ ድርጅቱም ያድጋል፣ እርግጠኛ ነኝ። ስለዚህ በትልቅ እንደ ባንክ ትልቅ ሆኖ እንደሚሆን በጣም 100% እርግጠኛ ነኝ። ለምን እድገቱን አብሬው ነው ያየሁት። እኔም እያደግኩ ድርጅቱም እያደገ አብረን ነው የመጣ ነው። ስለዚህ እኔም አድጋለሁ፣ ድርጅቱም ደግሞ እርግጠኛ ነኝ በባንክ institution ደርሶ ትልቅ እንደሚሆን በጣም clear አድርጎ ነው የሚታየኝ፣ በደንብ ይታየኛል።